የሰው ልጅ ሁሉ ይሞታል። ከሞት በኋላ ተቀስቅሶ ጌታው ፊት ይቆማል። ስለሰራው፣ ስለበላው፣ ስላየው፣ ስለተናገረው ሁሉ አላህ ይጠይቀዋል። ይሄ እውነት ነው። ዱንያ አሸንግላችሁ፣ ሸይጣን አይሸንግላችሁ፣ ነፍሳችሁ አትሸንግላችሁ፣ አታታልላችሁ ተብሏል። በመሸ በነጋ ቁጥር ወደዚህ ቀጠሮ እየተጠጋን ነው። መቅረት መሸወድ ማይቻልበት ቀጠሮ ነው። እድሜያችን እየሄደን ዱንያም እየተጠናቀቀች ነው። እኛ ዱንያ ላይ እንግዶች ነን። ነገ መሰናበታችን ጓዛችንን ጠቅልለን ከዱንያ መውጣታችን አይቀርም። ወደ ቤታችን የመጣ እንግዳም የኖረውን ያክል ጊዜ ኖሮ ቤታችንን ትቶ እንደሚሄደው እኛም ዱንያ ላይ የገነባነውን ቤት ያፈራነውን ንብረት ቤተሰብ ትተን አንድ ቀን ከዱንያ መውጣታችን አይቀርም። ከዚህ ቀን በፊት ቀድሞ የተዘጋጀ መሄዱ ከዱንያ መውጣቱ ለሱ ኸይር ነው፣ ወደ አላህ ነውና የሚሄደው። በኢማን በኢሕሳን በመልካም ስራ ታጅቦ ተከቦ የሄደ ከዱንያ መውጣቱ የዱንያ ቆይታው መጠናቀቁ ለሱ ኸይር ነው። የዱንያ ጊዜውን እድሉን በከንቱ በጨዋታ በዛዛታ ዱንያን ብቻ በማሳደድ ለሷ በመስገድ ያሳለፈ ሰው ከዱንያ ሲሄድ የሚጠብቀው ውርደት ነው የሚሆን። ይህ እንዳይሆን እንግዳ ነኝ፣ ለአጭር ጊዜ ነው ዱንያ ላይ የምቆየው፣ ተዘጋጅቼም ሳልዘጋጀም ወድጄም ሳልወድም ከዱንያ የመውጣቴ አይቀርም ልንል ይገባል። ከዱንያ ስንወጣ የሚጠቅምን ኢማንና መልካም ስራ፣ ነቢን ዓለይሂ ሰላቱ ወሰላም መከተል፣ እሳቸው እንደኖሩት ዱንያ ላይ መኖር፣ እሳቸው አላህ እንደተገዙት አላህን መገዛት ነው። ከዛ ውጪ ያለ በሙሉ ሀብት፣ ንብረት፣ ዘመድ፣ ቤተሰብ፣ ስልጣን፣ ወዳጅ ሊጠቅም አይችልም። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም። ኢብራሂም ዓለይሂ ሰላም የነቢያት አባት የመታዘዝ ትልቅ አርአያና ተምሳሌት የቅያም ቀን አታዋርደኝ ብለዋል አላህን ፈርተው። ያ ቀን ማለት ልጅም ይሁን ገንዘብ ማይጠቅምበት ቀን ነው። ንጹህ ቀልብ ይዞ የመጣ ሰው እንጂ ማይድንበት ማይከብርበት ቀን ነው ብላ። ታዲያ በዛ ቀን የሚጠቅመን አላህን ተባረከ ወተዓላ መፍራት፣ መልካም ስራ በብዛት ሰርቶ መሄድ፣ መልካም ስራን ከሚያበላሹ ወንጀሎች መራቅና መጠንቀቅ ነው። ነቢን ዓለይሂ ሰላቱ ወሰላም መውደድና እሳቸው ያስያዙንን መያዝ ነው። እሳቸው የመጡት የሰው ልጅን ለማዳን ነው በአላህ ፈቃድ። ነቢዩ ዓለይሂ ሰላቱ ወሰላም የተላኩት የሰው ልጆችን ስሜት ከማምለክ ፍጡራንን ከማምለክ አውጥተው አላህን ተባረከ ወተዓላ የሰው ልጆች በብቸኝነት እንዲገዙ ሕጉን እንዲያውቁ አኼራ ላይ የሚከብሩበትን መንገድ እንዲከተሉ ለማድረግ ነው ነቢይ የተላኩት። እዚህ ከአኼራ ውርደት ለመዳን ነቢን ዓለይሂ ሰላቱ ወሰላም ማወቅ፣ በእሳቸው ማመን፣ እሳቸውን መከተል ይገባናል። በሁሉም የህይወት ዘርፍ ላይ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡልን ህግ አለ። እንዴት መስገድ እንዳለብን፣ እንዴት መጾም እንዳለብን፣ እንዴት ቁርአን መቅራት